السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩ ዛሬ ደግሞ ቆንጆ የሆነ ዶሮ በአትክልት አሰራር ነው የምትሰራላችሁ ልጄ ናት። ቪዲዮን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ ወደ አሰራሩ እንገባለን። እንደምትመለከቱት ዶሮ በደንብ ታጥቦ የተዘጋጀ ነው። ከዛም ሰንጠቅ ሰንጠቅ እናደርገዋለን እንደዚህ ቅመሞቹ በደንብ ወደ ውስጥ እንዲገቡ። በመቀጠል ደግሞ ለቅመሙ ጎድጓዳ ሳህን እንደዚህ አዘጋጅታ እዛ ላይ ቲማቲም አንድ ሶስት የሚያህል፣ ከዛ ነጭ ሽንኩርት፣ እርጎ እንዲሁ አንድ 3 4 ማንኪያ፣ በመቀጠል ቆንዶ በርበሬ፣ seven spicy፣ ቀረፋ፣ ከሙን እንዲሁም ደግሞ እርድ እና ፓፕሪካ ወይንም ደግሞ በርበሬ እና ጦስኝ። ጦስኙን እንደዚህ በእጃችን አሸት አሸት ስናደርገው ጣዕሙ ይወጣል። በመቀጠል ደግሞ ዘይት ሩብ ኩባያ የሚያክል፣ ከዛም ሎሚ ተለቅ ያለ ሎሚ ግማሹን ብቻ፣ ውሃ ያለው ካልሆነ ሙሉም አንድ ሎሚን ብንጠቀም ይቻላል። ከዛ ሳልሳ በመቀጠል 2 የሾርባ ማንኪያ የሚያህል። ይህ እንግዲህ መጠኑ ለአንድ ሙሉ ዶሮ ተለቅ ላለ ዶሮ ነው። ግማሽ የምንጠቀም ከሆነ እንደ መጠናችን አይተን ቅመሞቹን ማሳነስም ማብዛትም እንችላለን እንደ መጠኑ። ከዛም ጨው ጨምራለች እንደምትመለከቱት። ከዛ ውስጥ ውስጡን በደንብ ከተቀባ በኋላ ይሄ ደግሞ ከላይ እንደገና በደንብ እናለብሰዋለን እንደዚህ። ከዛም ላስቲክ አልብሰን ቢያንስ ለ2 ሰዓት ያህል እንደዚህ መቆየት አለበት። አሊያም ደግሞ ፍሪጅ ውስጥ ማታ አድርገን ማታ ቀምመን ለጠዋት ፍሪጅ ውስጥ ብናሳድረው በጣም ቆንጆ ይሆናል። የበለጠ ቅመሞች ውስጥ ገብተው ቆንጆ ጣዕም ይሰጠናል። እንግዲህ የቀረው ቅመም አስቀርታ ነበረ። የተፈጨውን ቅመም እዚህ አትክልቶቹ ላይ አድርገዋለች። አትክልቱን እንግዲህ የተለያየ አትክልቶችን መጠቀም እንችላለን። ድንች፣ ካሮትና ሽንኩርት ነው የተጠቀመችው። ዝኩኒ፣ በድንጃል መጨመር ይቻላል። እንግዲህ ከ2 ሰዓት በኋላ ነው ይሄ ከፍሪጅ አውጥታ እንዲህ ከላይ ከላይ አድርጋለች። የቀረውን ቅመም ደግሞ ከላይ በደንብ እናለብሰዋለን። ሎሚውን እንደ ፍላጎት አብረን የተዘፈዘፈውን ሎሚ መጨመርም እንችላለን አብረን፣ ካልፈለግነው ደግሞ ማውጣትም እንችላለን። የቀረውን ቅመም እንደዚህ እንግዲህ በደንብ ካደረገችው በኋላ ሙቅ ውሃ አንድ የውሃ ብርጭቆ የሚያህል እንጨምርበታለን። ጠርጎ ቅመሙን እንዳይወርድ ጥግ ጥግ ጋር እንደዚህ አድርገን እንጨምራለን። ማብሰያም ይሆናል። በመጨረሻ እንግዲህ አዝሜሮን የጥብስ ቅጠል ከላይ እንደዚህ የተወሰነ ያህል እናደርግበታለን። በመቀጠል እንግዲህ ወረቀት፣ የምግብ ወረቀት ከላይ በደንብ እናለብሰዋለን እንደዚህ። ከዛም ጋስቴር ደግሞ በደንብ እንሸፍነዋለን ትንፋሽ እንዳይወጣ በደንብ steam አድርጎ እንዲበስል። ይህን እንግዲህ ለአንድ ሰዓት የሚያህል፣ 1 ሰዓት እስከ 1 ሰዓት ከሩብ የሚያህል oven ውስጥ እናበስለዋለን። በስሎ ሲወጣ ደግሞ ይሄን ይመስላል ተመልካቾቻችን። እዚህ ጋር ድንቹም check አድርገነዋል። ስጋውም ቆንጆ ሆኖ በስሏል። ሆኖም ግን ከላይ ደግሞ ቀይ ሆኖ ቆንጆ መልክ እንዲኖረው የገበታ ቂቤ ወይንም ዘይት ከላይ እንደዚህ ዶሮ ዶሮ ላይ ቀባቀባ አድርገን ከ10 እስከ 15 ደቂቃ መልሰን እንከተዋለን። ይህን ይመስላል እንግዲህ ከ15 ደቂቃ በኋላ ይህን መስሎ ወጥቷል። ሽታው ጣዕሙ ልዩ ነው። ቆንጆ አሰራር ነው። ሩዝና ሰላጣ አዘጋጅታ ነበረ። አንድ ላይ እንደዚህ አርጋ አሳምራ አቅርበዋለች። በነጭ ሩዝም ማቅረብ ይቻላል። በጣም ቆንጆ አሰራር ነው።
ሞክሩት፣ ትወዱታላችሁ። ያው ረመዳንም እየደረሰ ስለሆነ አላህ በሰላም ያድርሰን። በጣም ቆንጆ የፈጥር አማራጭ ነው። ይህን ይመስላል እንግዲህ ቪዲዮያችን የዛሬው። አብራችሁን ስለነበራችሁ ስለተከታተላችሁን ከልብ እያመሰገንን ቪዲዮያችንን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልን። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሆኑ ላለሁኝ አብራችሁን ስለቆያችሁ ከልብ እያመሰገንን በድጋሚ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልን።